ጣሊያንና እንግሊዝ ኢትዮጵያን ያስጨንቁ በነበረበትና የጣና ሐይቅን የእንግሊዝ ቅኝ ለማድረግ በሙሉ ኢትዮጵያን ደግሞ ለጣሊያን አሳልፎ ለመስጠት በሚያሴሩበት እንደ አውሮፓውያኑ አቆጣጠር በ1920ዎቹ መጨረሻ ገደማ በእንግሊዝ የኢትዮጵያ ሚኒስትር የነበሩት ሐኪም ወርቅነህ ወይንም ዶክተር ማርቲን የአሜሪካ ኩባንያዎች በጣና ሐይቅ ላይ ግድብ እንዲሰሩ እንዲያግባቡ ወደ ኒውዮርክ ተልከው ነበር። ሐኪም ወርቅነህ እንደ አውሮፓውያኑ በ November 3 ቀን 1927 White Engineering Corporation የተባለው ድርጅት በጣና ሐይቅ ላይ ግድቡ በራሱ ገንዘብ እንዲሰራና በሱዳን የጥጥ ማሳ ባለቤት ለሆነችው እንግሊዝ ውሃውን እየሸጠ ትርፍ እንዲያገኝ ስምምነት ተደረገ። ድርጅቱም እንደ አውሮፓውያኑ በ1930 እና 1934 ሁለት የመስክ ምልከታዎችን በማድረግ በጣና ሐይቅ ላይ ስለሚሰራው ግድብ ጥናት አደረገ። በወቅቱም ግድቡን ለመስራት ከ10 እስከ 15 ሚሊዮን ዶላር እንደሚያስወጣ ይፋ ተደረገ። ግድቡን ለመገንባት የተጀመረው ጥረትም በወቅቱ በእንግሊዝ በተሰራ ተንኮልና ደባ ምክንያት ወደፊት ሳይራመድ ቀረ። እንግዲህ አሜሪካ በአባይ የውሃ ፖለቲካ ላይ በይፋ መግባት የጀመረችው በዚያ ጊዜ ነበር። እንደገና ለመመለስ ግን ሩብ ክፍለ ዘመን ወሰደባት። ጊዜው እንደ አውሮፓውያኑ ዘመን አቆጣጠር በ1950ዎቹ መጀመሪያና በ1960ዎቹ መጀመሪያ ነበር። ዓለምን በሁለት ጎራ የከፈለው የሶቪየት ኅብረትና የአሜሪካ ፍጥጫ ያየለበትና ሳተላይት ሀገሮችም በአንደኛው ልዕለ ሀያል ኪስ ውስጥ ለመደበቅ አንድም ለገንዘብ ወይንም ለርዕዮተ ዓለም አሊያም ለደህንነት የሚራወጡበትና የሚሻሙበት ጊዜ። ይህ የቀዝቃዛው የዓለም ጦርነት ወላፈን አፍሪካን በተለይ የአባይ ተፋሰስንም አዳርሶ ነበር። በእርግጥ የአባይ ወይንም ናይል ታችኛው ክፍል ከሜቄዶንያ ታላቁ እስክንድር እስከ አረቢያው ካሊፍ ኡመር፣ ከኦቶማን አጼዎች እስከ ናፖሊዮን ቦናፓርቲ፣ በስተመጨረሻም እስከ እንግሊዝ ድረስ እየተፈራረቁ ጎብኝተውታል፣ ወረውታል፣ አስገብረውታል። የታላቆቹና ሀያላን ነን የሚሉት ሁሉ መናኸሪያና ጫማ መለካከያ ሆኖ ኖሯል። በቀዝቃዛው ጦርነት ልዩ የሆነው ሁለት ባላንጣዎች የመካከለኛው ምስራቅን ለመቆጣጠር ከነበራቸው ፍላጎት አንጻር ከፍተኛ ፉክክር ማድረጋቸው ነበር። ነገሩ እንዲህ ነው። ግብጽ በራሷ ዜጎች የተዳደረችው በትክክል በፈርዖኖቹ ጊዜ ነበር። ከዚያ በኋላ ያለውን ጊዜ ወራሪና የወራሪ ቅሪት ነበር የሚያስተዳድራት። ከነዚህ የወራሪ ቅሪቶች አንዱ የንጉሥ ፉአድ ዳግማዊ አስተዳደር ነበር። የዚህ ንጉሥ ቤተሰብ ከአልባንያ የመጣው የኦቶማን አስተዳዳሪ የነበረውና በኋላም ራሱን የግብጽ መሪ አድርጎ የሰየመው የሞሐመድ አሊ ቤት ነው። ምንም እንኳን እንደ አውሮፓውያኑ አቆጣጠር በ1922 ግብጽ ከእንግሊዞች ነፃ ወጣች ቢባልም ንጉሥ ፉአድ ዳግማዊ ለእንግሊዝ መንግስት ታዛዥ ከመሆን የዘለለ ሚና አልነበረውም። በመሆኑም ራሳቸውን ነፃ መኮንኖች ወይንም free officers ብለው የሚጠሩ የወታደሩ ክፍል አባላት እንደ አውሮፓውያኑ አቆጣጠር በ1952 በጋማል አብድል ናስር በተባለ ኮሎኔል መሪነት በስዒረ መንግስት ገልብጠው ስልጣን ያዙ። ወዲያው ወታደሮቹ ለህዝብ ማረጋጊያ፣ ለስልጣናቸው ማደላደያ፣ ለስማቸው መካቢያ ስራ ፈለጉ፣ አገኙም። በአስዋን ከተማ በደቡብ ግብፅም በአባይ ወይንም ናይል ወንዝ ላይ ግድብ እንገንባ ተባባሉ። እንቅስቃሴም ጀመሩ። ነገር ግን መገንቢያ ገንዘብም ሆነ እውቀቱ አልነበራቸውም። ወደ ውጭው ዓለምም አማተሩ። እንደ አውሮፓውያኑ አቆጣጠር በ1953 የዓለም ባንክን ገንዘብ እንዲሰጥና አሜሪካም እንድታግዝ ጥያቄ ቀረበ። ነገር ግን የታሰበው አልሆነም። አሜሪካ ገንዘቡን መስጠት አልፈለገችምና ጋማል አብድል ናስርም አኮረፉ። ግድቡን ለመገንባትም ገንዘብ አልለምንም ያሉት ናስር የስዊዝ ካናልን እንደ አውሮፓውያኑ አቆጣጠር በ July 1956 ወረሱ። ጦርነትም ተገባ። ቀሪው ሌላ ታሪክ ነው። የአስዋንን ግድብ ለመገንባት ግን የግብፅ እውቀትና ገንዘብ በቂ አልነበረም። በአሜሪካ መራሹ ምዕራባውያን የተበሳጩት ናስር ፊታቸውን ወደ ምስራቅ አዞሩ። የሶቪየት ህብረትንም ድጋፍ ሻቱ፣ አገኙም። ሶቪየት ህብረትም በአስዋን ግድብ ግንባታ ላይ አሻራዋን አሳረፈች። እስከ 1970ዎቹ መጨረሻ የቆየው የግብፅና የሶቪየት ፍቅርም በዚህ ተጸነሰ። ግብፅም የአስዋን ግድብን በቀዝቃዛው የዓለም ጦርነት ፖለቲካዊ ቁማር ተሳታፊነቷ ተገነባላት። ይህን ያስተዋለችው አሜሪካም በአባይ ላይ አሻራዋን ለማኖር መንቀሳቀስ ጀመረች። ከ1956 እስከ 1964 ድረስ የአሜሪካ የሀገር ውስጥ ጉዳይ ሚኒስቴር የጠፍ መሬት ልማት ቢሮ ማለትም United States Bureau of Reclamation በኢትዮጵያ በአባይ ሸለቆ ጥናት አደረገ። የሚሰሩ ስራዎችንም ለየ። የኃይል ማመንጫና የመስኖ ቦታው የተለዩ 32 ፕሮጀክቶችም እንደዛው።
ከነዚህ ፕሮጀክቶች ውስጥ ለረጅም ጊዜ ተተግብሮ የቆየው የፊንጫ ፕሮጀክት ብቻ ነበር። ይህ እንግዲህ የሆነው በ34ኛው የአሜሪካ ፕሬዝዳንት ድዋይት አይዘንሃወር እና በ35ኛው ፕሬዝዳንት ጆን ኤፍ ኬኔዲ ዘመን ነበር። በ USBR ከተለዩ ፕሮጀክቶች መካከል አንደኛው አሁን የታላቁ የኢትዮጵያ ህዳሴ ግድብ የሚገነባበት ቦታ ነበር። ይሁን እንጂ ኢትዮጵያ አንድም ባላዋቂ ፖለቲከኞቿ የውስጥ ግብግብ እና የእርስ በርስ ጦርነት እንዲሁም ኢኮኖሚያዊ ድቀት ሰበብ፣ ሁለትም በግብፅ ጋሻ ጃግሬነት በተከፈተባት ተደጋጋሚ የውክልና ጦርነቶች እንዲሁም ዓለም አቀፋዊ አሻጥር፣ ለምሳሌ የዓለም ባንክ ብድር መከልከልን ይጨምራል፣ ምክንያት ይህ ነው የሚባል ልማት በአባይ ላይ ሳታከናውን በርካታ አስርተ ዓመታት አለፉ። ድህረ ካምፕ ዴቪድ አሜሪካና የናይል የውሃ ጉዳይ ዘመነ ጂሚ ካርተር። እንደ አውሮፓውያን አቆጣጠር በ1978 የወቅቱ የአሜሪካ ፕሬዝዳንት ጂሚ ካርተር በመካከለኛው ምስራቅ ሰላም ለማስፈን በሚል ግብፅና እስራኤልን የማስታረቅ ስራ ጀመሩ። የነበረው የሰላም ሂደትም በሜሪላንድ ግዛት በሚገኘውና የአሜሪካ ፕሬዝዳንቶች የእረፍት ጊዜም ሆነ ለስራ ጉዳይ የጥሞና ጊዜ ማከናወኛ በሆነውና በጫካ በተሸፈነው ተራራ በሚገኘው ካምፕ ዴቪድ ጋር የተቆራኘ ሆነ። የሰላም ስምምነቱም የካምፕ ዴቪድ ስምምነት በመባል ይታወቃል። በዚህ ጊዜ እንግዲህ በወቅቱ የግብፅ መሪ ለነበሩት አንዋር ሳዳት የወቅቱ የአሜሪካ ፕሬዝዳንት ጂሚ ካርተር ግብፅ በአባይ ላይ የበላይነቷ የተጠበቀ እንዲሆን እንደምታግዝ በሚስጥር ከሰላም ስምምነቱ አካል የሆነ የሚስጥር ስምምነት እንደተገባላቸው እንዳለ በተደጋጋሚ ይነገራል። ከዚህ በተጨማሪ በግብፅ አጋፋሪነት ኢትዮጵያ በዚያድ ባሬ ሶማሊያ ለሁለተኛ ጊዜ ስትወረር የጂሚ ካርተር አስተዳደር ኢትዮጵያ ከአሜሪካ የገዛቻቸውን መሳሪያዎች በመከልከል የወረራው አጫፋሪና ደጋፊ ነበር። በዚህ ጊዜ ኢትዮጵያ የከፈለችው መስዋዕትነት እንዲህ በቀላሉ የሚታለፍ አይደለም። የጂሚ ካርተር ሁለት ጠባሶችም አብረው ይታወሳሉ። ድህረ የቀዝቃዛው ዓለም ጦርነት አሜሪካና ናይል። የቀዝቃዛው የዓለም ጦርነት መፍረስን ተከትሎና የሶቪየት ሪፐብሊክ ስትበታተን አሜሪካ ብቸኛዋ ልዕለ ሀያል ሆነች። ከምዕራብ ምስራቅ ጎራ የወጣው የዓለም ፖለቲካ ሌሎች አጀንዳዎች ላይ ተጠመደ። አዳዲስ ስጋቶችን ማለትም የእርስ በርስ ጦርነት፣ ሽብርተኝነት፣ ስደት፣ ረሃብ፣ የዲሞክራሲ እጦት ወዘተን በመታገልና ለማስተካከል በሚል አሜሪካ ግንባር ቀደም የዓለም ተዋናይ ሆነች። በዚህ ጊዜ ትኩረት ከተደረገባቸው ቀጠናዎች አንዱ የአባይ ተፋሰስ ነበር። የአባይ ወንዝ ተፋሰስ ወደ አንዳች ትብብር እንዲያመራ በሚል እንደ አውሮፓውያኑ አቆጣጠር በ1990ዎቹ አጋማሽ የተጀመሩ የምርምር ስራ ውይይቶችና የአገራቱ Track Two ዲፕሎማሲ አድጎ የናይል ተፋሰስ ተነሳሽነትም ወይንም ጅማሮ Nile Basin Initiative ተቋቋመ። በዚህ ጊዜ የዓለም ባንክ መሪ ተዋናይ ሆኖ መጣ። ከጀርባውም የነ አሜሪካ ድጋፍ ነበር። ከዚህ ጎን ለጎን ሲካሄድ የነበረው የናይል ወንዝ አጠቃቀምን የተመለከተ የሕግ መስመር በኋላም የኢንቴቤ ስምምነት ተብሎ ለሚጠራው ውል በነበረው ድርድር አሜሪካ ከፍተኛ ክትትል ታደርግ ነበር። ይሁን እንጂ እንደ አውሮፓውያኑ አቆጣጠር በ2010 የአባይ ተፋሰስ ሀገራት የኢንቴቤ ስምምነትን በእንግሊዝኛ አጠራሩ Agreement on the Nile Basin Cooperative Framework ለመፈራረም ወሰኑ። ይሁን እንጂ ግብፅ ሱዳንን አስከትላ 13 ዓመት ሙሉ የተደራደሩበትን ስምምነት በአንድ ንዑስ አንቀጽ ማለትም አንቀጽ 14 ህዝባር ላይ ባለመግባባት ብቻ ተቃወሙት። ይህን ተከትሎ በዓለም ባንክ ዙሪያ ተሰባስበው NBI ን ያግዙ የነበሩ የልማት አጋሮች አሜሪካኖችን ጨምሮ CFA ን ለመፈራረም የወሰኑትን ሀገራት የሚቃወም መግለጫ አወጡ። ባጭሩ የመግለጫው ይዘት ትርጓሜ የግብፅን በቅኝ ግዛት ዘመንና በኋላም በአግላይ የሁለትዮሽ የግብፅ ሱዳን ስምምነት የተገኘ ታሪካዊ መብት የማትቀበሉ ከሆነ ከ NBI ጋር ተባብረን አንሰራም የሚል ይዘት ነበር። ይህ አካሄድ ከሰሃራ በታች የሚገኙትን የአፍሪካ ሀገራት እንደሌሉ የሚቆጥርና ልማታቸውንና እድገታቸውን እንዲሁም ከምንም በላይ በናይል ውሃቸው የመጠቀም መብታቸውን የሻረና ለአንዲት ሀገር ግብፅ አሳልፎ ለመስጠት ያለመ እጅግ አደገኛ አካሄድ ነበር። ነገር ግን የተፋሰሱ ሀገራት በዚህ መግለጫ ሳይደናገጡ ስምምነቱን እንደ አውሮፓውያኑ አቆጣጠር በ May 14 ቀን 2010 ፈረሙ። አሁንም በአገራቱ የተለያዩ የመጽደቅ ደረጃ ላይ ሲሆን ኢትዮጵያ፣ ሩዋንዳ፣ ታንዛኒያና ዩጋንዳ ደግሞ አጽድቀውታል። የታላቁ የኢትዮጵያ ህዳሴ ግድብና አሜሪካ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እንደተበሰረ በአሜሪካ በኩል ጉዳዩን በተለየ ሁኔታ መከታተል ተጀመረ።
በተለይ በዋናነት የጉዳዩ ባለቤት ሆኖ የሚከታተለው የአገሪቱ የውጭ ጉዳይ ሚኒስቴር መስሪያ ቤት State Department ነበር። በዚህ መስሪያ ቤት ስር ድንበር ተሻጋሪ የውሃ ሀብቶችን ጉዳይ የሚከታተሉ ግለሰብም በልዩ አስተባባሪነት ማለትም special coordinator ተሰይመው ጉዳዩን በንቃት ይከታተሉ ነበር። በግብጽ፣ ኢትዮጵያና ሱዳንም ብዙ ምልልሶች እንዳደረጉ በተለይ በግብጽና ሱዳን ከወጡ የዜና ማሰራጫዎች ለመረዳት ይቻላል። የአገሪቱ የውጭ ጉዳይ ሚኒስትር በሶስት አገራት ባደረጓቸው እንቅስቃሴዎች ምን እንደተወያዩ በይፋ ከኢትዮጵያ በኩል የተባለ ነገር ባይኖርም በታላቁ ኢትዮጵያ ህዳሴ ግድብ ዙሪያ ገብቶ የመፈትፈት ፍላጎት ግን እንዳልነበረ በድፍረት መናገር ይቻላል። በተለይ የቀድሞዋ የአሜሪካ የውጭ ጉዳይ secretary ሂላሪ ክሊንተን ለጉዳዩ ልዩ ትኩረት እንደነበራቸውና አሮን ሳልዝበርግ የተባሉ ግለሰብ ጉዳዩን በአንክሮ እንዲከታተሉ አድርገው እንደነበር መረጃዎች ይጠቁማሉ። በዘመነ ኦባማ የአሜሪካ መንግስት የታላቁ ኢትዮጵያ ህዳሴ ግድብን በተመለከተ ጉዳዩን በአንክሮ ከመከታተልና ገለልተኛ ሆኖ ሀገራቱ እንዲተባበሩ ከማበረታታት የዘለለ ሚና ነበረው ማለት አይቻልም። ዘመነ ዶናልድ ትራምፕና የታላቁ ኢትዮጵያ ህዳሴ ግድብ። ባራክ ኦባማ የሰሩትን ሁሉ ማፍረስ የሚቀናቸው 45ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በታላቁ የኢትዮጵያ ህዳሴ ግድብም ላይ የአሜሪካን ቀደም ሲል የነበረ የገለልተኛ አቋምና አካሄድ እንደቀየሩ ማየት ይቻላል። በተለይ የትራምፕ አስተዳደር እንደ አውሮፓውያኑ አቆጣጠር በ October 3 ቀን 2019 ለግብጽ ያደላ መግለጫ በማውጣት ከግብጽ ጎን መሰለፉን በገሃድ አሳይቷል። ከዛም ሲያልፍም እንደ አውሮፓውያን አቆጣጠር በ November የአሜሪካ የገንዘብ secretary ስቴቨን ሙንሽን ግድቡን በተመለከተ የግብጽ፣ ኢትዮጵያና ሱዳን የውጭ ጉዳይ ሚኒስትሮችን በጽህፈት ቤታቸው ጋብዘው አነጋግረዋል። ይህን ተከትሎም የሶስቱ ሀገራት ሚኒስትሮች ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር የተገናኙ ሲሆን በመግለጫቸውም አሜሪካና የዓለም ባንክ በታዛቢነት በሶስቱ ሀገራት የቴክኒክ ስብሰባዎች እንዲገኙ ሲል ተስማምተዋል። ይህን ተከትሎም በአዲስ አበባ፣ በካርቱምና ካይሮ እንዲሁም በዋሽንግተን ዲሲ በተደረጉ ስብሰባዎች ታዛቢነት እየተገኙ ይገኛሉ። ስብሰባዎችም በጥድፊያና በችኮላ እየተደረጉ እንደሆነ በቀላሉ ማስተዋል ይቻላል። ባለፉት 8 ዓመታት ሶስቱ ሀገራት ተወያይተው ያልፈቱትን ነገር በአንድ ጀንበር ስብሰባ የሚፈታ ይመስል ሩጫው በርክቷል። ጥያቄው በሶስቱ ሀገራት መካከል አልፈታው ያለ ይህ ችግር ምንድነው የሚል ነው። መሰረታዊ ልዩነቱን እንመልከት። የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ በኢትዮጵያ፣ ግብጽና ሱዳን መካከል ያለው ልዩነት፣ በተለይ በኢትዮጵያና በግብጽ መካከል ያለው ልዩነት ቅኝ ግዛትን ማስቀጠል ወይንም አለማስቀጠል አሊያም በናይል ውሃ የመጠቀም መብትን አሳልፎ በመስጠትና ባለመስጠት መካከል ያለ ነው። ግብጽ በአባይ ውሃ አለኝ የምትለው የብቻ ተጠቃሚነት በማስቀጠል የቅኝ ግዛትና አግላይ የ1959 የግብጽ ሱዳን ውልን በኢትዮጵያ ላይ በግድቡ ውሃ አሞላልና አለቃቀቅ ሰበብ ለመጫን ሀሳብ አላት። ይህን በማድረግም ኢትዮጵያን እንደ ቅኝ ግዛቷ ለማድረግ ይዳዳታል። ከዚህ በተጨማሪ የታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ ውስጥ የሚገኝ የግብጽ ግድብ እንዲሆንና ለኢትዮጵያ የሚሰጠው ጥቅም ወደ ጎን ተብሎ የግብጽ የድርቅ ጊዜ የውሃ ማጠራቀሚያ እንዲሆን ለማድረግ ያለመ ነው። በሌላ በኩል ኢትዮጵያ አካሄዷ የናይል ውሃ ድንበር ተሻጋሪ እንደመሆኑ ሁሉም የተፋሰሱ ሀገራት በጋራ እንዲጠቀሙበትና ኢትዮጵያም እንደ ውሃ ምንጭነቷና 86% የሚሆነውን ውሃ እንደሚያበረክት ሀገር ሉዓላዊና የተፈጥሮ መብቷን በመጠቀም ለህልውናዋ መሰረት የሆነው የናይልን ወይንም አባይን ውሃ ማልማት ነው። በመሆኑም አደገኛ የሆነውን የግብጽ ቅኝ ግዛታዊ አካሄድ አትቀበልም። ስለዚህ ግብጽና ሱዳን በማናለብኝነትና አግላይ በሆነ ከዚያም ሲያልፍ በስግብግብነት ሌሎቹን የናይል ተፋሰስ ሀገራት ጥቅም ወደ ጎን ብለውና መብት እንደሌላቸው ቆጥረው ናይልን ውሃ ሙሉ በሙሉ ለመጠቀም ሲሉ እንደ አውሮፓውያን አቆጣጠር በ1959 የተፈራረሙትን ውል ወይንም ስምምነት አትቀበልም። እንግዲህ ፉክክሩ በሁለት ተቃራኒ ሀሳቦች መካከል ነው። ኢትዮጵያ ፍትሐዊነት ይስፈን ስትል፣ ግብጽ ኢፍትሐዊነት ይጽና ትላለች። ኢትዮጵያ በጋራ እንጠቀም ስትል፣ ግብጽ የለም ብቻዬን ልብላው ትላለች። በዚህ መሃል ታዲያ በዓለም ዙሪያ ለሰዎች እኩልነትና ፍትህ መስፈን እሰራለሁ የምትለው የወቅቱ አሜሪካ መሪ ዶናልድ ትራምፕና አስተዳደራቸው የት ቆመዋል? የዶናልድ ትራምፕ አስተዳደር መንገድ። የዶናልድ ትራምፕ አስተዳደር ከግብጽ ጋር ተሰልፏል። ለዚህ ደግሞ ልዩ ልዩ ምክንያቶች አሉት። አንደኛው ኢትዮጵያና የአፍሪካ የናይል ተፋሰስ ሀገራት የናይል ጥቅም የትራምፕ አስተዳደር ለመካከለኛው ምስራቅ ሰላም እቅዴ ለሚለው ሐሳብ ስጦታ ወይንም ጥሎሽ አሊያም የመስዋዕት በግ እያደረገ ነው። የትራምፕ አስተዳደር አሳካዋለሁ ለሚለው የመካከለኛው ምስራቅ ሰላም ሂደት እውን መሆን የግብጽ ተሳትፎ ወሳኝ ነው። እናም ፕሬዝዳንት ትራምፕ ከአማቻቸውና አማካሪያቸው ጃሬድ ኩሽነር ጋር በመሆን ኢትዮጵያን እየወጉ እንደሆነ የአደባባይ ሚስጥር ሆኗል። ዓለም ባንክን በመጠቀም ኢትዮጵያን በማሳቀቅና በማስፈራራት እንድትንበረከክ ለማድረግ ጥረት እየተደረገ ነው። ኢትዮጵያ በናይል ወንዝ ላይ ያላት የመጠቀም መብት እንዲሸራረፍ እየተሰረባት ብቻ ሳይሆን በገሃድ ዛቻ እየደረሰባት ይገኛል። ይህን የነ ትራምፕ አካሄድ ሁሉም ኢትዮጵያዊ እንደቀደሙ አባቶቹና እናቶቹ በጽናት ሊቋቋመውና የለም እምቢ ሊለው የሚገባ ነገር ነው። መንግስትም ለኢትዮጵያ ሕዝብ ይህን ይፋ በማድረግ ሕዝቡ ከመንግስት ጎን ሆኖ በጋራ ክፉ ጊዜ መሻገር የግድ ይላል። የነ ትራምፕና ጃሬድ ኩሽነር የማንጓጠጥ የዛቻና ማስጠንቀቂያ ቱሪናፋ ከልኩ የሚያልፍ እንዳልሆነ ሁሉም ኢትዮጵያዊ ሊያሳይ ይገባል። የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ የአንድ ኃይል ማመንጫ ግድብ ጉዳይ ብቻ አይደለም። ግድቡ የዚህ ዘመን የኢትዮጵያ ዶጋሊ፣ ጉንደት፣ ጉራ፣ አድዋና ካራማራ ነውና ትውልዱ ዮሐንስነትን፣ አሉላነትን፣ ምኒልክነትን፣ ጃግማ ኬሎነትን፣ አብዲሳ አጋነትን፣ ሙሐመድ ሐንፍሬነትን፣ ኡመር ሰመትርነትን፣ አቡነ ጴጥሮስነትን፣ አርበኝነትን አንግቦ ሊነሳ ይገባል። ይህ ሳይሆን ቀርቶ ኢትዮጵያ በአባይ ላይ ያላት የመጠቀም መብት ቢሸራረፍ ይህ ትውልድ ከአባቶቹ የተረከበውን አደራ በማጉደል የመጪውን ትውልድ ጥቅም አሳልፎ ከመስጠት ባሻገር መጪውን ትውልድ ባለዕዳና በአፍረት የሚሸማቀቅና በቀደመው ትውልድም የሚያፍር ያደርገዋል። ታሪክም ይህን ይፋረዳል። ከአዲስ ማለዳ የተወሰደ።